ዛሬ ChatGPT ን ብቻ በመጠቀም እንዴት ቻናላችንን boost ማድረግ እንደምንችል፣ እንደዚሁም ChatGPT ን ተጠቅመን እንዴት ለምን ቪዲዮቻችን impression እንደማያገኙ፣ ለምን ቪዲዮቻችን subscribe እንደማያገኙ፣ ለምን ቪዲዮቻችን view እንደማያገኙ step by step እናያለን። I know ብዙ ሰው ይሄን ቪዲዮ እስከ መጨረሻ አያይም፣ ግን የግዴታ YouTube ላይ successful መሆን ፈልጋለሁ የምትሉ ከሆነ ይሄን ቪዲዮ እስከ መጨረሻ እዩ። እስከ መጨረሻ ላይ ደግሞ አንድ ምርጥ የሆነ tip መጨረሻ ላይ አስቀምጬለታለሁ። ብዙም ሳንቆይ ወደ ቪዲዮ። ChatGPT ን ተጠቅማችሁ ቻናላችሁን boost ማድረግ እንደምትችሉ step by step አሳያችኋለሁ። ቻናላችሁን link ግዴታ ማስገባት አለባችሁ ማለት ነው። የቻናላችሁ link ካላስገባችሁ ምንም አይነት ጥቅም የለውም ማለት ነው። የቻናላችሁን link አስገብታችሁ ከዛ problem ኣችሁን መናገር ነው ማለት ነው። ከዛ problem ኣችሁን specific አርግታችሁ የቻናላችሁን link join አርግታችሁ ካልተናገራችሁ አይረዳችሁም። Tip ሊሰጣችሁ ይችላል፣ ግን ካልተረዳችሁ ምንም አይነት ጥቅም የለውም ማለት ነው። ከዚህ የቻናል link ሰጥቼዋለሁ። ከዛ problem ኤን ጽፌለታለሁ ማለት ነው። ከዛ ምን አልኩት? View እና subscribe እና እነዚህ አይነት problem ኦች solve እንድታደርግልኝ ጠይቃለሁ አልኩት። ከዛ ደግሞ ምን አለኝ? ብዙ Ethiopian YouTuber ኦች እንደዚህ አይነት problem፣ እንደዚህ አይነት issue ያጋጥማቸዋል። ለዚህ ምንም አታስብ፣ ምንም አይነት ችግር የለውም ብሎ ሀሳቡን ተረድቶኛል ማለት ነው። Because የኔን ቻናል ከላኩበት በኋላ የቻናሌን የት አገር audience እንደሆንኩ አይታ እንደምታዩት ኢትዮጵያ ብሎ እዚህ ጋር ተረድቶታል ማለት ነው። ለዚህ ወደ ስራ ሄጄ በቀላሉ ወደ topic ኩ directly ገብቶ ምን ይለኛል? "Why are not getting views or subscribes?" በእኔ ጥያቄ መሰረት search አርግቶ directly ጥያቄ መልስ ሊመልስልኝ ነው ማለት ነው። አንደኛ ምንድነው፣ ቻናሌን analyze ካደረገ በኋላ አንደኛው ምንድነው title እና keyword ነው ማለት ነው። Title እና keyword ላይ ችግር አለ ይላል። ምን ማለት ነው? የእናንተ ቪዲዮ የምትሰሩት በአማርኛ ሆኖ ግን specific የሆነ target የሆነ audience title ኣችሁ ላይ አልተጠቀምም ማለት ነው። እሱ ራሱ እንደምንድነው "If your video title doesn't have searchable words like Ethiopian YouTube growth tips" ማለት ነው። ለምሳሌ ስለ YouTube ምሰራ ከሆነ YouTube growth፣ YouTube growth፣ YouTube growth ብዬ ብዙ ጊዜ title ላይ እንደዛ ነበር የምሞላው ማለት ነው። ትልቅ impression፣ ብዙ impression ኖሮኝ፣ ብዙ impression ብዙ ትልቅ የሚባል ባይሆንም impression ለብዙ ሰው ደርሶ፣ ለምሳሌ ለ1500 ምናምን ደርሶ ግን searchable ሆኖ target የሆነ keyword እና title ባለመጠቀም ብዙ view እንዳላገኝ አግዶኛል ማለት ነው። ይሄ እንደውም አግዶኛል ማለት ነው። ለዚህ የግዴታ ምንድን ነው፣ ቻናላችሁ boost እንዲሆን ከፈለጋችሁ title ና keyword ኣችሁ ምን target የሆነ audience፣ ለምሳሌ YouTube growth ምሰሩ ከሆነ YouTube growth tips in Ethiopia ምናምን ብላችሁ የግዴታ እነዚህ target የሆኑ እንትኖችን keyword ኦችን add ብታደርጉ በጣም ተመራጭ ነው። ሁለተኛ ደግሞ ምንድነው thumbnail ነው ማለት ነው። Thumbnail ኣችሁ በጣም ኢትዮጵያ ላይ click እንዲደረግ፣ target ቻናል ላይ ኢትዮጵያ ላይ ስለሆነ ማለት ነው። People ብዙ ጊዜ የሚነኩት ኢትዮጵያ ላይ ምን አይነት title ነው ይላል። Bold የሆነ text plus one strong የሆነ image ማለት ነው፣ personality ማለት ነው። Plus clear የሆነ Amharic፣ blurred የሆነ bold የሆነ text፣ clear የሆነ Amharic ብትጠቀሙ በጣም ጥሩ ነው ማለት ነው። ሶስተኛው ደግሞ ምንድን ነው? የ thumbnail formula ነው ማለት ነው። ይሄ በጣም ተጠቀሙት፣ ቻናላችሁን boost ያደርጋል ማለት ነው። እንደዚህ አይነት ተጠቀም ብሎ suggest ያደርገኛል view እና subscribe እንዳረግ እንዳገኝ ማለት ነው። ሶስተኛ ደግሞ description እና tag ን ተጠቀም ይለኛል። ይሄ አሁንም description እና tag ን ከተጠቀምኩ በኋላ በጣም በጣም ቻናሌን ይህን ከተጠቀምኩ በኋላ ChatGPT ከመጀመሪያው ቪዲዮ ማለት ነው፣ መጀመሪያ ላይ ከቪዲዮ በላይ በጣም ሁለተኛ እና ሶስተኛ ቪዲዮ በጣም YouTube ቻናሌን ለብዙ ሰው impression አርግቷል ማለት ነው። ለምሳሌ ለብዙ ሰው ስላቸው አንደኛ ቪዲዮ የሰራሁት ወደ ሶስተኛ ላይ ባለፈ ያሰራሁት ቪዲዮ ማለት ነው ወደ 100 ምናምን impression ነበረው ማለት ነው። ይሄን apply ካረኩ በኋላ፣ እሱ specific ባለኝ focus keyword ኦች apply ካረኩ በኋላ like ወደ 600 ምናምን impression ኖሮ ነበር ወደ ሁለተኛው ላይ ቪዲዮ ማለት ነው። ወደ የመጨረሻው ቪዲዮ ደግሞ እስከ 1500 impression በ3 ቀናቶች ብቻ ይሄን እሱ ባለኝ advice apply አድርጌ 1500 impression በ3 ቀናቶች ብቻ ነው ያገኘሁት ማለት ነው። ሁለተኛ እንደዚህ አይነት specific የሆነ Ethiopian focus የሆነ keyword ኦችን መጠቀም አለባችሁ ማለት ነው። Specific የሆነ focus የሆነ keyword ኦችን መጠቀም አለባችሁ ማለት ነው። Impression ብዙ impression ላይ ደርሶ ግን ችግሩ ምን ነበር? Thumbnail ላይ ነበር። ይሄን ይሄን አይታችሁ የቻናላችሁን problem ይነግራችኋል ማለት ነው። Apply ማድረግ አለባችሁ ማለት ነው። እኔም ቻናሌ ላይ ወሬም ብቻም ሳይሆን ነግራችሁ በ proof ቻናል ላይ የመጀመሪያው ቪዲዮ ወደ ምናምን ወደ 120 ምናምን impression ኖሮት ከዛ ወደ ሁለተኛው 600፣ ሶስተኛው ደግሞ 1500 impression እንደዚህ እየጨመረ ይሆናል ማለት ነው። Because ምንድነው specific የሆነ keyword የሆነ Ethiopian focused የሆነ description እና tag ን የተጠቀምኩት ማለት ነው። አራተኛው ደግሞ retention ነው። Retention audience ኣችሁ አንድ retention ማለት አንድ audience ኣችሁ ቪዲዮ ላይ የሚቆየው መጠን ማለት ነው። እሱንም ለማቆየት የቪዲዮቻችሁን አንድ long ያለ ማድረግ ማለት ነው። Because ከ10 እስከ 12 ደቂቃ ምናምን ምርጥ ነው ማለት ነው። Retention ኣችሁን ለመጨመር ማርዘም የለባችሁ ማለት ነው። እሱም ያለ they don't watch for long, YouTube stop pushing ማለት ነው። ብዙ እናንተም ቪዲዮ YouTube ብዙ ሰው ብዙ ቀን ቆይታችሁ YouTube ላይ ቆይታ ካላረገ push ስለማያደርገው እናንተ ምን ማድረግ አለባችሁ? ሰዎቹ በእናንተ ቪዲዮ ላይ እንዲቆዩ edit ኣችሁን፣ hook ኣችሁ ምናምን perfect ማድረግ አለባችሁ ማለት ነው። እሱ ራሱ channel analytic ካደረገ በኋላ ይህን ይህን ማሻሻል አለብኝ ይለኛል። አምስተኛ ደግሞ consistency ይላል። ይሄ ሁሉም ሰው የሚያውቀው ነው ማለት ነው። ለዚህ ምን fix ማድረግ አለብኝ፣ ምን fix ማድረግ አለብህ ብሎ እነዚያ ነገሮች ነግሮኛል። Fix your title ይለኛል። Title ን fix ማድረግ አለብህ። እሱም ለምሳሌ የሆነ topic ወስዶ ራሱ example ሰጥቶኛል። Instead of five setting to turn off ከምትል እሱ አማርኛ perfect ስላልሆነ ለምሳሌ እናንተ ደግሞ ቀይራችሁት እንዴት በኢትዮጵያ YouTube ላይ በፍጥነት እነዚህ አምስት setting ኦች ብቻ በማስተካከል YouTube ላይ viral እንዴት መውጣት እንደምትችሉ ብላችሁ title ኣችሁ መቀየር ትችላላችሁ። Or ደግሞ እናንተ በሚገባችሁ አማርኛ መቀየር ትችላላችሁ ማለት ነው። ግን title ኣችሁ ምንድን ነው? Audience ኣችሁን target የሆነ keyword ሊኖረው ይገባል ማለት ነው። ይሄ እኔ የተሳሳትኩት ነገር ነው ማለት ነው። How to grow on YouTube ብዬ ቪዲዮዎች ለብዙ ሰው ደርሶ ግን ምንድነው ለሌሎች ሌላው ለትክክለኛ ያልሆነ niche የደረሰው ማለት ነው። ሁለተኛ ደግሞ make clickable thumbnail፣ click የሆነ thumbnail መስራት፣ እሱም ፎርሙላ አለው። ምንድነው የሚለው በቀላል የሆነ ፎርሙላ ለቪዲዮ ሰጥቶኛል። Use Amharic፣ አንድ የሆነ word Amharic የሆነና አንድ እንግሊዝኛ keyword የሆነ ማለት ነው። በእንግሊዝኛ example ሰጥቶኛል። View boost በኢትዮጵያ በቃ ቀለል ያለ አንድ የሆነ clickable thumbnail ለመስራት ማለት ነው። ሰውም እንዲረዳ አንድ እንግሊዝኛ አንድ keyword የሆነ ማለት ነው። Because search optimization ላይ እንዲመጣ የእንግሊዝኛ keyword ብትጠቀሙ ምርጥ ነው ይለኛል ማለት ነው። ሌላ ደግሞ ምንድነው ሶስተኛ ወሳኝ የሆነ point add Ethiopian focused keyword። ይሄ በጣም ትልቅ ትልቅ በጣም እንደ ትንሽ ትንሽ እንደሆነ ቻናሌ ትልቅ impression እንዲኖረኝ አርግቷል ማለት ነው። ይሄ focused የሆነ keyword description እና hashtag መጠቀም አለባችሁ ማለት ነው። እዚህ ጋር ራሱ ሰጥቶኛል ማለት ነው። እኔ ይሄን ኮፒ አድርጌ ነው ቻናሌ ላይ የተጠቀምኩት ማለት ነው። ወደ አንድ እስከ 1500 ምናምን ሰው impression አድርግቷል ማለት ነው። ይህን description ብቻ በመጠቀም ማለት ነው። ቪዲዮ ላይ በጣም ይጠቅማል። Specific የሆነ description መጠቀም አለባችሁ ማለት ነው። ትንሽ view ቢኖረኝም ቢያንስ ይህን ተጠቅሜ ብዙ ሰው ጋር እንዲደርስ impression ኖረኝ YouTube ጠቅሞኛል ማለት ነው። አራተኛው ደግሞ engaging the first 30 second። አራተኛ ላይ ደግሞ ምን ይለኛል? ቻናሌን analytic ካደረገ በኋላ 30 ሰኮንድ የመጀመሪያዎች ላይ በ question ብጀምር ጥሩ ነው እያለኝ suggest እያደረገኝ ነው ማለት ነው። ለምሳሌ አንድ ራሱ question ሰጥቶኛል፣ ግን በአማርኛ perfect ስላልሆነ የእሱን አልጠቀምም ማለት ነው። እኔ አምስተኛው ደግሞ promote outside YouTube ማለት ነው። ከ YouTube ውጭ ሌሎች ቻናሎች ላይ፣ ሌሎች social media ላይ share ብታረግ በጣም ጥሩ ነው፣ ትልቅ view ትልቅ subscribe ታገኛለህ እያለኝ ነው። ይሄ እንደ like እንዴት ልላችሁ እንደ personal coach ነው ማለት ነው። እንደ personal YouTube strategist ነው ማለት ነው። Paid ምናምን class መክፈል አያስፈልጋችሁ። ChatGPT ን በዚህ መልኩ መጠቀም ትችላላችሁ። አምስተኛው ደግሞ ትዕግስት አድርግና consistency ይኑር ላይ ይሄ ሁሉም ሰው የሚያውቀው ነው፣ ግን አይሰራውም ማለት ነው። ለዚህ ቻናሌን እንደዚህ ካደረገ በኋላ ምን ይለኛል? እኔ specific የሆነ ቪዲዮ ላይ ሀሳቡን analyze እንዲያደርግ ፈልጌያለሁ ማለት specific የሆነ ቪዲዮ አንድ ቪዲዮ ከዚህ እሱ ምን ያደረገ ሶስት ቪዲዮ ሀሳብ ሰጠኝ ማለት ነው። እነዚህ አምስት YouTube setting አላስተካክለ YouTube ላይ ቪዲዮ upload ታደርጉም ልሰርዞ ነው ምናምን የቪዲዮ የኔ ቪዲዮ ላይ ያሉ የኔ YouTube channel ላይ ያሉ ቪዲዮዎች ሶስት አይነት ቪዲዮ አይነት አመጣልኝ ማለት ነው። አይታል ከዚህ ውስጥ አንዱ analytic እንዲያደርግልኝ ፈለግኩ። አይታችኋል። ቻናላችሁን ከወሰደ እንደዚህ specific አድርጎ ቻናላችሁን analytic ያደርገዋል ማለት ነው። ከአንዱን ነው የፈለግኩት፣ አንዱን analytic እንዲያደርግ ነው የፈለግኩት። አንዱን ይህን አንድ topic መርጫለሁ ማለት ነው። እነዚህ አምስት YouTube setting ካላስተካከላችሁ የሚለውን topic title መርጫለሁ። ይህንን ቪዲዮ ማለት ነው። አንዱን ቪዲዮ መርጫለሁ። እሱን analyze እንዲያደርግልኝ ፈለግኩ ማለት ነው። ስለዚህ ይኸው analyze የኔ ችግሩ ምን እንደሆነ analyze እንዲያደርግልኝ ጠይቄዋለሁ። ምን አለኝ ደግሞ ምንድነው? አንደኛው title ግማሹ አማርኛ ነው፣ ግማሹ እንግሊዝኛ ነው። ይሄም ለ search optimization ጥሩ አይደለም ብሎ suggest ያደረገኝ ማለት ነው። ለዚህ ምን ማድረግ አለብኝ? አንዴ በአማርኛ ጨርሼ ከዛም በኋላ በእንግሊዝኛ ብጽፍ ጥሩ ነው ማለት ነው። አይታቸው እንደዚህ አይነት ችግራችሁን specific የሆነ ችግራችሁ ይነግራችኋል ማለት ነው። ChatGPT ን ብቻ መጠቀም ላይ Ethiopian YouTube growth specific የሆነ keyword ኦችን ብትጠቀም ጥሩ ነው ይለኛል። አንዴ በአማርኛ ከዛ ጨርሳችሁ በእንግሊዝኛ ብታደርጉ በጣም ለ search optimization ጥሩ ነው እያለኝ ነው ማለት ነው። ሁለተኛ ደግሞ thumbnail text ኡን በጣም large or ስላችሁ በጣም large ሳይሆን በቃ እንደሚታይ አድርጋችሁ bright የሆነ color ብትጠቀሙ ጥሩ ነው ይለኛል። ከዛ ደግሞ thumbnail ላይ እንደዚህ አይነት ለምሳሌ ቪዲዮ ስለ setting ምናምን ከሆነ እነዚህ አይነት setting ኦችን off አድርጎ ከሆነ stop ምናምን warning word ኦችን warning sticker ኦችን እንድጠቀም suggest እያደረገኝ ነው ማለት ነው። Thumbnail ላይ ማለት ነው። Description ኑም ደግሞ short or not optimized with Ethiopian focused ስላልሆነ view እና subscribe or ለብዙ impression ላያደርግ ይችላል እያለኝ ነው ማለት። ለዚህ ምንድነው clear የሆነ explanation ያለው description እና keyword ያለው Ethiopian target ያደረገ ቪዲዮ እንድሰራ ብዙም ሳይሆን ከ800 እስከ 1500 word ኦችን or character ኦች እንድጠቀም suggest እያደረገኝ ነው ማለት ነው። Hashtag ኦችም ደግሞ Ethiopian related ያልሆነ hashtag ስላልተጠቀምኩ ነው እያለኝ ነው ማለት ነው። View እና subscribe ያላገኙ። ለዚህ Ethiopian suggest ያደረገ hashtag ኦችን ብትጠቀሙ በጣም መልካም የሆነ ነው ማለት ነው። ይህን ሁሉ optimize አድርጎልኛል ማለት ነው። የሆነ እንደምታዩ advised ሰጥቶኛል። Thumbnail ለምን እንደማያገኝ እንደዚሁም optimized የሆነ description ለቪዲዮ እዚህ ጋር እንደምታዩ ኮፒ አድርጌ መጠቀም እችላለሁ ማለት ነው። ይሄንን ለቪዲዮ ይሄ ማለት ነው። Tag suggest የሆነ keyword ም ለቪዲዮ ሰጥቶኛል ማለት ነው። Because መጀመሪያ እንደነገረኝ keyword እና tag ለ Ethiopian audience target የሆነ አይደለም ማለት ነው። እንደ automation ማለት ነው። ግን target የሆነ suggested keyword እና tag ሰጥቶኛል ማለት ነው። እሱ ራሱ ምን ይለኛል? ይህ እንደዚህ አሁን በነገርኩ መልክ update የሆነ title፣ update የሆነ thumbnail፣ description እንደዚህ ከተጠቀምክ view እና subscribe ማታገኝበት ምንም ምክንያት የለህም እያለኝ ነው ማለት ነው። እንደዚህ አይነት specific እንደ personal coach ኣችሁ ChatGPT ን መጠቀም ትችላላችሁ ማለት ነው። መጀመሪያ ቪዲዮ ላይ እንደነገርኳችሁ እስከ መጨረሻ ካዳመጣችሁ አንድ tip ለእናንተ አለ ብዬ ነበር። እሱም tip ምንድን ነው? ምርጥ የሆነ prompt እዚህ ላይ ያስገብታችሁ ChatGPT ላይ ምርጥ የሆነ result እንዲሰጣችሁ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እንደዚሁም ቻናላችሁን እንዲያድግ የሚያደርግ እነዚህን አምስት ስህተት እነሱ ማወቅ ምን አይነት ስህተቶች እንደሆኑ ማወቅ ከፈለጋችሁ በዚህ ቪዲዮ እንገናኝ። እስካሁን subscribe ካላደረጋችሁ አሁንም subscribe አድርጉ። Like ካላደረጋችሁ like አድርጉ። ጥያቄ ካላችሁ comment ላይ አስተያየት ሀሳባችሁን ስጡኝ። በሌላ ቪዲዮ እስክንገናኝ ድረስ good luck።